እንደዛ ቀን ከሞት ጋር ፊት ለፊት እጋጠማለሁ ብዬ አስቤ አላውቅም ነበር። በወቅቱ ራሴን ማጥፋት ብቸኛው አማራጭ መስሎ ነበር የታየኝ። ግን በቃ እናቴን ሳስብ፣ ወንድሞቼን ሳስብ ፍርሃት ተሰማኝ። አዘናቸው ቀድሞ ታየኝ። ብቻ ውስጤ ከመረበሹ የተነሳ ቤት ውስጥ ያገኘሁትን መድኃኒት ሁሉ መውሰድ አሰብኩ። መትረፍ አልፈለኩም። ከባድ ምሽት ነበር። ወደ ጓሮ ሄድኩ። የሌሎችን የሰማሁትን ታሪክ አሰብኩ። ራሳቸውን ያጠፉ ሰዎች ላይ የምፈርድ ሰው ነበርኩ። ግን በቃ ይህንን ክፉ ቀንና አጋጣሚ እንዴት እንደማልፈው አላወቅኩም። ግን ትንሽም ቢሆን በቤተ ክርስቲያን አካባቢ ማደጌ ይህንን ከባድ ኃጢአት እንዳልፈጽም ሕሊናዬን አንቅቶታል። ብቻ ቀጣዩ እርምጃ ምን እንደሚሆን ማሰብና መወሰን አልቻልኩም። ከባድ ምሽት ነበር። ይህን ከባድ ኃጢአት እንዳልፈጽም ሕሊናዬን አነቃው። ብቻ ቀጣዩ እርምጃ ምን እንደሚሆን ማሰብና መወሰን አልቻልኩም። ከባድ ምሽት ነበር። ከባድ ምሽት። ታዲያ ያው ለቤተሰቦቼና ለአካባቢዎቼ ላሉ መልካም ሰዎች ስል ትክክለኛው ስሜንና የመጣሁበትን አካባቢ ሳልነግራችሁ እንዲህ የከፋ ውሳኔ እንድወስን ያደረገኝ ክፉ አጋጣሚን ልንገራችሁ። የምትማሩት ነገር ሊኖር ይችላል። ከአዲስ አበባ አቅራቢያ የምትገኝ አነስተኛ ከተማ ውስጥ ነው ተወልጄ ያደግኩት። ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች ሶስት ሴቶችና ሁለት ወንድ ልጆች አሉ። በጥቅሉ ስድስት ልጆች ነን። ቤተሰባችን ጥሩ መተዳደሪያ ስለነበረው ተንደላቀን ነው ያደግነው። ከተማችን ትንሽ ከመሆኗ የተነሳ ሁሉም ሰው የሚተዋወቅበት ከተማ ነች። እኛም በቤተሰባችን ሀብት ተከብረን ያደግን ልጆች ነን። እኔ የከፍተኛ ሁለተኛ ደረጃ ትምህርቴን ላጠናቅቅ የመጨረሻው ዓመት ላይ ነኝ። ታዲያ በዛው ዓመት አካባቢያችን ላይ አንድ ትልቅ መንግስታዊ የሆነ ድርጅት ዋና ቢሮ ተከፈተ። ከጤና፣ ከንጹህ ውሃና የተለያዩ ማህበራዊ ጉዳዮች ላይ እንደሚሰራ የተነገረለት ድርጅት ኢትዮጵያውያንና የተለያዩ የሀገር ዜጎች ይዞ ስራውን ጀመረ። ለእኛ ለወጣቶች ዘመናዊና ቄንጠኛ የሆኑ አዳዲስ እንግዶችን ለአይናችን ማረፊያ፣ ለአካባቢያችን ድምቀት ሲሆን ከዚያ ውጪ ለአካባቢ ወጣቶች አነስተኛ የሚባል የስራ አይነቶች ላይ ቢሆኑ የስራ እድል መፍጠር ችሏል። ታዲያ የድርጅቱ ሰራተኞች ብዙ ነገሮችን የለመዱ ከመሆናቸው ሌላ ዳጎስ ያለ ክፍያ ስለሚያገኙ የከተማ ጥሩ የገንዘብ እንቅስቃሴ ፈጣሪ ሆነዋል። በተለይ ወንዶቹ የከተማችን ወጣት ሴቶች ማማለልና መንከባከብ ተያይዘውታል። እኔ ነፍስ ካወቅኩበት ጊዜ አንስቶ ሆቴላችን ውስጥ የመቆጣጠር ስራውን እየሰራው ስለማመድ ቆየሁ። በዚህም ወቅት ከሆቴሉ አለመጥፋቴ ተከትሎ አብዛኛውን አዳዲስ ድርጅት ሰራተኞች የመተዋወቅ እድሉ ነበረኝ። በተለይም የውጭ ሀገር ዜጎች የሆኑት የድርጅቶቻችን ሰራተኞች የብዙዎቻችን ትኩረት ይስቡ ነበር። ከዛ በፊት ወጣት ፈረንጆች አይተን አናውቅም ቢባል አይገርምም። ምክንያቱም አብዛኞቹ ከተማችንን አልፈው ለጉብኝት የሚሄዱ ቱሪስቶች፣ በእድሜ የገፉ ጡረተኞች ነበሩ። ታዲያ ወጣቶቹ የውጭ ሀገር ዜጎች ከተማውን በቁጥጥራቸው ስር አዋሉት። ከፊሎቻችን ቋንቋ ለመለማመድና ከፈረንጆች ጋር ለመታየት፣ አብዛኞቹ ደግሞ ፈረንጆችን አግብተው ከሀገር ለመውጣት ሲሉ ነጫጮችን እንግዶች ቀረብ ቀረብ ማለት ጀመርን። በዚህ ወቅት ነበር እኔና ጓደኛዬ የእንግሊዝና የጀርመን ዜግነት ካላቸው ከነ ዴቪድ እና ሞሪስ ጋር የተዋወቅነው። መልከ መልካሙ ዴቪድ እና ጓደኞቹ ከ6 እስከ 8 የሚጠጉ ሲሆኑ በየቀኑ ማታ ማታ ሆቴላችን የሚያመሹ ቋሚ ደንበኞች ናቸው። የአካባቢያችን ነዋሪዎች በድርጅቱ ስራ ደስተኛ ቢሆኑ የከተማው ሴቶችና የፈረንጆቹ ቅርርብ ብዙም አላስደሰታቸውም። ልጆቻቸው መጤ ባህል እየለመዱ ነው ሲሉ ቅሬታ ያሰማሉ። በዚህ ሁሉ መሃል ዴቪድ እና ጓደኞቹ ግን ሌሎቹ ጥግ የማይደርሱ ብቻቸውን ተዝናንተው ብዙም ሳያመሹ ወደ ካምፓቸው የሚመለሱ በመሆናቸውና ከአካባቢው ሴት ወጣቶች ጋር ባለመታየታቸው በአካባቢ ነዋሪዎች የሚመሰገኑ ነበሩ። ታዲያ ቀስ በቀስ እኔና አንድ ጓደኛዬ ብቻ ከነ ዴቪድ ጋር መቀራረብ ጀመርን። ጓደኛዬ እኔን ለማግኘት አልፎ አልፎ ወደ ሆቴላችን ትመጣ የነበረ ሲሆን እነ ዴቪድ መምጣት ከጀመሩ በኋላ ግን በየቀኑ መመላለስ ጀመረች። ሁለታችንም ቀልባችን ዴቪድ ላይ ነበር። እሱ ግን ኩራቱ አይጣል ነው። ሁለታችንም በተለያየ መልኩ ቆንጆ ነን ብንሆንም ምንም የተለየ ትኩረት ሊሰጠን አልቻለም። ጭራሽ እልህ ውስጥ አስገባን። እኔ የጠይም ቆንጆ፣ እሷ የቀይ ቆንጆ የምትባል አይነት ነበረን። እኛ ትኩረታችን ዴቪድ ላይ ቢሆንም ሌሎቹ ከኛ ጋር ከሳቅ ከጨዋታ ያለፈ የፍቅር የሚመስል ቀረቤታ አለመፍጠራቸው ጉዳያችን አልነበረም። እነ ዴቪድ ዘወትር ከ11 ሰዓት በኋላ ሰብሰብ ብለው ወደ ሆቴላችን ይመጣሉ። የተለመደው አይነት ምግብና መጠጥ ይቀርብላቸዋል። ሲዝናኑ ቆይተው አንድ ላይ እንደመጡ አንድ ላይ ይሄዳሉ። እንዳልኳችሁ ከእኔና ከጓደኛዬ በቀር ከማንም ጋር ሲያወሩ ሲቀራረቡም አይታዩም። እኛም እያስተናገድናቸው ቆይተን ሳንጋበዝ ወንበር ሳብ አድርገን አጠገባቸው ቁጭ እንላለን። ስንጫወት እንቆያለን። ከረጅም ወራት የድግግሞሽ አይነት የተረጋጋ ቅርርብ በኋላ አንድ ቅዳሜ ቀን ጠዋት ስልኬ ላይ የማላውቀው ቁጥር ደጋግሞ ጠራ። ስራ ይዤ ስለነበር ቶሎ አልመለስኩም። ስረጋጋ እደውላለሁ ብዬ ችላ አልኩት። ታዲያ በዚህ መሀል የነገርኳችሁ ጓደኛዬ ደወለች። የቅርብ ሚስጥረኛዬ በመሆኗ በየትኛውም ሰዓት ቢሆን እሷን አለማውራት አልችልም። አነሳሁት። ታዲያ የነገረችኝ ነገር ሀሳቤን ሁሉ ሰረቀው። ለረጅም ጊዜ ስንፈልገው የነበረው ዴቪድ ስልኬን ከየት እንዳመጣው ሳላውቅ ለካ ደጋግሞ ሲደውልልኝ የነበረው እሱ ነው። አላነሳ ስለው እሷ ጋር ደውሎ እንደሚፈልገኝ ስልኬን እንዳነሳለት እንደጠየቃት ነገረችኝ። አቤት የተሰማኝ ደስታ! በመልከ መልካሙ ዴቪድ መፈለግ እኔን ብቻ ሳይሆን ጓደኛዬን ሁሉ አስፈነጠዛት። ደወልኩለት፣ ተቀጣጠርን። ጓደኛዬ እየበረረች መጣች። ሁሉንም ነገር ትታ ወደ እሱ ጋር ስንሄድ የምንለብሰውን ልብስ፣ ጸጉሬ እንዴት መሆን እንዳለበት፣ ብቻ ያምራል ያልነውን ሁሉ አደረግን፣ ሞከርን። አዎ አሁን ሰዓቱ ደረሰ። እኔም እንዳማረብኝ ሳረጋግጥ ኮራ ብዬ ወደ ቀጠሮአችን ቦታ ሄድኩኝ። የቀጠሮ ቦታችን አልተወሰነም ነበር። ብቻ ከመስሪያ ቤታችን አለፍ ብሎ መንገድ ላይ መኪና ውስጥ ተገናኘን። ወደ መረጥነው ቦታ እንደምንሄድ ነግሮኝ ስለነበር ባጃጅ ኮንትራት ይዤ በሰዓቴ ደረስኩ። መኪና ውስጥ ገባሁ። በተለመደው ትህትናው ተቀበለኝ። የከተማችን መውጫ ላይ የሚገኝ አንድ መዝናኛ ቦታ ላይ እንደምንሄድ ጠየቀኝ። ተስማማሁ። ብቻ ያንን ቀን ያለኝን የእንግሊዝኛ ቋንቋ ችሎታ ሁሉ ተጠቅሜ ብቻዬን ሳወራ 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 ላስቀው ስሞክር ብቻ ቀልዱን ቁም ነገሩን ሳወራ አምሽቼ ቤቴ አድርሶኝ ተመለሰ። ይህ የመጀመሪያ ቀን ነው። ከዛ በኋላ ይህንን የመሰሉ ቀናቶች ተበራከቱ። ታዲያ ጓደኛዬን እየጨመርን ብዙ የምናዝናናበት ቀናት አሳለፍን። መጠጥና ሌሎችን ከባድ ሱሶችን ቀስ በቀስ አለማመዱን። በዚህ ሁሉ መሀል ግን ግንኙነታችን ወደ የትኛውም አቅጣጫ አለማደጉ እኔና ጓደኛዬን ግራ ያጋባን ነበር። ግን ጥሩ የገንዘብ አቅም ስላላቸው መዝናናቱንም በየጊዜው የሚገዛልን ልብስና ጫማ ብቻ ምቾት ያለው ግንኙነት መሆኑ ደስ ብሎናል። እኔ ምንም እንኳን ጥሩ ገቢ ያላቸው ቤተሰቦች ቢኖሩኝም ከነሱ የማገኘው ገንዘብ ፈታ አድርጎኛል። ከኔ ይበልጥ ግን ገንዘቡ ለጓደኛዬ አነስተኛ ገቢ ላላቸው ቤተሰቦቿ መደጎሚያ መሆኑ አስደስቶኛል። እንዲህ እንዲህ እያልን ግንኙነታችን እየጠበቀ ሲመጣ እነሱም ከኛ ሁኔታ በመነሳሳት ከሀገር መውጣት ፍላጎታችንን በመረዳት አንዳንድ ነገሮችን እያደረጉ ውጪ የመሄድ ጉጉታችንን አናሩት። ፓስፖርት አወጡልን፣ invitation ወረቀት አስላኩልን። ብቻ ከሀገር ለመውጣት እንቅስቃሴ ተጀመረ። ይህ ነገር የሁለታችንንም ቀልብ ሙሉ ለሙሉ ገዛው። ታዲያ ይህ ነገር እየተሳካ የሚመስልበት ወቅት ነበር። ከእኛ የሚፈልጉት ነገር ግልጽ እየሆነ የመጣው ምንም ድብቅ ነገር የሌለው ጥያቄ እጅግ ያስደነግጣል። እኔና ጓደኛዬ ጥሩ ገንዘብ እናገኝ ስለነበር ዝነጣችን፣ ቁንጅናችን ይስባቸው ስለነበር በዙሪያችን ብዙ ወንዶች ጓደኞቻችን አፍርተን ነበር። ለካ እነ ዴቪድ ይህንን ሁሉ ጊዜ ሲያመቻቹን የቆዩት እኛን ፈልገው ሳይሆን ወንዶች ጓደኞቻችንን ፈልገው ነበር። ፊልሞች ላይ እንኳን በጨረፍታ ስናያቸው የሚዘገንኑ የግብረ ሰዶም እንቅስቃሴ ቦታና ሁኔታቸውን አመቻችተው እኛን ተጠቅመው እንዴት ያሰቡትን እንደሚፈጽሙ ነገሩን። በስካርና በተጠቀምናቸው እጾች እንደናወዝን የሰማነው ነገር ምድርና ሰማይ እስኪገለበጥ ድረስ አዞረን።